ስሙኝማ፣ በዚህ 2 ቀን የተለቀቀውን AI tool ግን አይታችሁታል? ማለት መጀመሪያውን DeepSeek R1 ሲመጣ ሁላችንም DeepSeek DeepSeek ብለን ነበር አይደል? አሁን ደግሞ የተለቀቀውን AI tool ብታዩት በጣም ነው የምትገረሙት። እንደ DeepSeek busy የሆነ አያስቸግራችሁ። በቃ በጣም ታምረኛ የሆነ AI tool ነው። ለ research፣ ለዩኒቨርሲቲ ተማሪዎች እንዲሁም ደግሞ በአጠቃላይ content ለምታዘጋጁ ሰዎች ይጠቅማቸዋል። በጣም large የሆነ AI model ነው። ነገር ግን ከ DeepSeek የሚለየው ፍጥነቱ ማለት ነው። በጣም ተሻሽሎ ነው የመጣው። ይሄን AI tool ለ coding፣ ለ research፣ ለ article review፣ module ኣችሁን analyze ለማድረግና ጥያቄዎችን ለመስራት በጣም ለብዙ ነገሮች ትጠቀሙበታላችሁ። ጥያቄ ስትጠይቁ ከፈለጋችሁ በአማርኛ፣ ከፈለጋችሁ በእንግሊዝኛ፣ ከፈለጋችሁ በአፋን ኦሮሞ፣ ከፈለጋችሁ በትግረኛ በምትችሉት language መጠየቅ ትችላላችሁ። ስለዚህ ይህን ገራሚና powerful የሆነ AI tool በኮምፒውተራችሁ እንዴት አድርጋችሁ በቀላሉ መጠቀም እንደምትችሉ ከ10 ደቂቃ ያልበለጠ time ስጡኝና detail ላሳያችሁ። ከዛ በፊት ግን ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ጠቃሚ ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። የምሰራቸው ቪዲዮዎች viral እንዲወጡና ለሌሎች እንዲደርሱ please like እና share በማድረግ አግዙኝ። አብራችሁኝ ቆዩ።
Universal Tube.
በነገራችን ላይ ስለዚህ AI tool ትናንት በስልካችሁ እንዴት አድርጋችሁ መጠቀም እንደምትችሉ እችን ቪዲዮ ሰርቼላችሁ ነበረ። ነገር ግን እያሳየኋችሁ የነበረው Grok 2 ን ነው እንጂ Grok 3 ን አልነበረ። Grok 2 የመጀመሪያው version ነው። Like ChatGPT መጀመሪያ መጣ አይደል? ከዛ ደግሞ ChatGPT 4o advanced ኡ ማለት ነው። ልክ እንደዛ ሁሉ Grok 3 አሁን ነው ገና በዚህ 2 ቀን የተለቀቀው። ስለዚህ አሁን በኮምፒውተራችን የምናየው ስለ Grok 2 ሳይሆን ስለ Grok 3 ነው። So ኮምፒውተራችሁ ላይ Grok ብላችሁ search ታደርጋላችሁ። Link ኡን description box ላይ አስቀምጥላችኋለሁ ካስፈለጋችሁ። Then click this one። እዚህ ላይ እንደምታዩት announcing Grok 3። Detail ማወቅ ከፈለጋችሁ learn more የሚለውን click ማድረግ ትችላላችሁ። እኔ ግን just join ማድረግ እና ጥያቄዎችን መጠየቅ ነው የምፈልገው። So try now የሚለውን ይህን click እናደርጋለን። አሁን already join አድርጊያለሁ። ነገር ግን እዚህ ጋር እንደምታዩት Grok 2 ነው እያለኝ ያለው። Grok 3 is enabled፣ አሁን ላይ service እየሰጠ ነው። You have the most powerful model available። ስለዚህ ይሄኛውን ብንጠቀም የተሻለ ነው። Plus ብዛት ትናንትም እንዳሳየኋችሁ ለ research፣ ለ brainstorm፣ analyze data ለማድረግ፣ በተለይ researcher ኦች ከሆናችሁ ለ coding በጣም ለብዙ ነገሮች ነው የምንጠቀምበት። ስለዚህ ልክ እንደ ChatGPT 4o data ችን አስገብተን analyze ለማድረግ፣ article ኦችን review ለማድረግ እና ከ module ኣችን flash card note ኦችን ለማዘጋጀት፣ ጥያቄዎችን ለማውጣት፣ በአጠቃላይ advanced feature ኡን ለመጠቀም በኢሜይላችን login ወይም ደግሞ sign in ማለት ይጠበቅብናል። So sign in የሚለውን ይህን click አድርገን ኢሜይላችን እናስገባለን። እዚህ ላይ ሮቦት አለመሆናችሁን verify ማድረግ አለባችሁ tick አድርጋችሁ። አሁን በድጋሚ እየጠየቀ ነው። So verify you are human የሚለውን አሁን tick እናደርጋለን። Then ኢሜይላችንና password ኣችን አስገብተን login እንድንል እየጠየቀን ነው። ግን continue with Google በሉት። ይሄኛውን click አድርጋችሁ አሁን already ኢሜይልን አስገብቻለሁ። እዚህ ላይም አሁን እየተጠቀምኩት ያለሁት Grok 3 ነው። ትናንት እያሳየኋችሁ የነበረው ቅድም እንደነገርኳችሁ Grok 2 ነበረ። Smartest የሆኑና በዚህ 2 ቀን የተለቀቀው ደግሞ Grok 3 ነው። So Grok 3 መሆኑን check ታደርጋላችሁ። ከዚህ በኋላ መጠየቅ የፈለጋችሁትን ነገሮች በሙሉ መጠየቅ ትችላላችሁ። Deep search ያደርጋል። So ይሄኛውን click አድርጋችሁ deeply search እንዲያደርግላችሁ፣ እንዲሁም ደግሞ like እንደ DeepSeek think ያደርጋል። Just እንዴት እንደሚሰራ በደንብ ያስባል። የሚያስባቸውን ነገሮችም ይነግራችኋል። ስለዚህ ይሄኛውን click አድርጋችሁ active ማድረግ ትችላላችሁ። ካልፈለጋችሁ inactive ማድረግ ትችላላችሁ። Check ለማድረግ ያክል እስኪ አንድ፣ ሁለት፣ ሶስት፣ አራት ጥያቄዎችን እንጠይቀው። Implement C++ program that show the student grade፣ የተማሪን grade የሚያሳይ C++ programming ጻፍልኝ ነው። For instance, if one student score ከ90 እስከ 100 ባለው interval፣ ለምሳሌ 90 ካመጣ 91 ወይም ደግሞ 99 ወይም ደግሞ 100 ካመጣ A+ በልልኝ። ከ85 እስከ 89 ካለው A፣ ከ80 እስከ 84 ካለው A- እያለ ይቀጥልና below 40 ከሆነ F አድርገው፣ otherwise NG አድርግልኝ እና ስትጠቀም ደግሞ nested if statement ን ተጠቀም ብዬ instruction ሰጠሁት። አንድ ተማሪ በአንድ subject የሚሰጠው grade ማለት ነው። ምን መሰላችሁ? Below 40 ወይም ደግሞ 39 እና ከዛ በታች ከሆነ F አድርግልኝ። ከዛ ውጭ ግን ከ A+ እስከ D ድረስ grade ሰጥቼዋለሁ። ለምሳሌ 101 የሚባል ውጤት የለም አይደል? ማለት maximum 100 ነው አይደል? Minimum ኡ maybe 0 ነው ሊሆን የሚችለው እንጂ -1 የሚባል ውጤት የለም፣ ወይም ደግሞ negative ውጤት የለም። ስለዚህ እነዛን በሙሉ ከ0 እስከ 100 ባለው range ካልሆነ NG ወይም ደግሞ non grade እንዲያደርግልኝ ነው instruction የሰጠሁት። ስለዚህ እንዴት እንደሚሰራ እስኪ ጠይቀን እንየው። ፍጥነቱ ከ DeepSeek ጋር በምንም ታምር አይገናኝም። የሚሰራበት way ደግሞ በጣም clear፣ Precise እና ግልጽ የሆነ አሰራር ወይም ደግሞ procedure ኦችን ነው የሚከተለው። ስለዚህ ይህን problem ልክ እንደምታዩት በዚህ መልኩ clearly ማለት ነው keyword ኦችን ሳይቀር በ color እያደረገ እንደዚህ አድርጎ solve አድርጎታል። ከዛ ደግሞ እያስረዳን ነው አንድ በአንድ ማለት ነው። ለምሳሌ prompt users to enter the score between 0 up to 100፣ ከ0 እስከ 100 ብቻ ነው የሚያስገባዋል። ለምሳሌ enter the student score 95፣ ያ ማለት ከ0 እስከ 100 ባለው interval ነዋል። 95 grade A plus። ስለዚህ display on the screen which is A plus የምትለው ትወጣለች ማለት ነው። 62 ቢያስገባ C plus ነው። 35 ቢያስገባለት F ነው የሚሆነው። So MATLAB፣ Python፣ React፣ structural query language የፈለጋችሁትን programming language መጠየቅና መረዳት ትችላላችሁ። ወይም ደግሞ ልክ problem ኦች ወይም ፕሮጀክቶች ካሏችሁ ጥያቄዎቻችሁን በመስጠት ያለውን result እያያችሁ practice በማድረግ መለማመድ ትችላላችሁ። ሁለተኛ ጥያቄ የ concept ጥያቄ ነው። ይህም concept what's database፣ which software is compatible for database፣ where its application area። ይሄ database የተባለው ኮርስ ለምን ለምን department ኦች ወይም ደግሞ field ኦች ነው የሚሰጠው? ጀነራል የሆነ ጥያቄ ጠየቁ። So እናንተ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እያያችሁትና database ማለት ምን ማለት ነው? Which software is compatible for the database? Microsoft SQL Server አለ፣ Oracle database አለ፣ MongoDB አለ፣ MySQL በጣም ብዙ ናቸው። Where its application area በጣም ብዙ ናቸው። Like education፣ finance፣ healthcare፣ e-commerce፣ telecommunication፣ social media፣ government ከነዚህ ከነዚህ ላይ implement የሚደረግ ነው። ይሄ ኮርስ ምንም እንኳን ወሳኝ ቢሆንም ምን ምን field ኦች ላይ ነው በብዛት የሚሰጠው? Computer science ላይ፣ information technology ላይ፣ data science ላይ፣ software engineering ላይ፣ business information system ላይ እና ሌሎችም department ኦች ወይም ደግሞ field ኦች ላይ ይሰጣል። So በዚህ መልኩ በጣም በሚገርም clearly line by line አስረዳኝ ለጠየቁት basic እና ጀነራል የሆነ ጥያቄ። በነገራችን ላይ እስካሁን deep search የሚለውን ነው እንጂ active ያደረግኩት think የሚለውን active አላደረግኩትም። So think የሚለውን active አድርጋችሁ ልክ እንደ DeepSeek ምን እንደሚያስብ፣ ምን ምን procedure ኦችን እንደሚከተል መጀመሪያ output ኡን ከመስጠቱ በፊት ማለት ነው እያንዳንዱን ነገር ማየትና መከታተል ትችላላችሁ። ስለዚህ ሌላ ሶስተኛ ጥያቄ ልጠይቀው። Video editing መማር ፈለግኩኝና የተሻለው website እና የተሻለው YouTube channel የትኛው ነው 2025 ላይ? ስለዚህ ይህን እስኪ እንጠይቀው። Thinking የሚለውን active ካደረጋችሁት ልክ እንደ DeepSeek እንዴት እንደሚሰራ መጀመሪያ እዚህ ላይ ያሳያችኋል እያንዳንዱ ነገር። ከዛም በሚገርም ፍጥነት video editing ለመማር የሚጠቅሙኝ አራት best እና top የሆኑ website ኦችን እና YouTube channel ኦችን ዘርዝሮልኛል። ስለዚህ የእነዚህን ስም ኮፒ እያደረግኩ YouTube ላይ ሄጄ search በማድረግ እንዲሁም ደግሞ website ኣቸውን Google ላይ search በማድረግ መማርና ራሴን update ማድረግ እችላለሁ። አሁንም አንድ በጣም complicated የሆነ የኮምፒውተር ኔትወርክ ጥያቄ ልጠይቀው። ይህ ጥያቄ በነገራችን ላይ chapter 1 መጨረሻ exercise ላይ ነው ያለው። መልሱን ደግሞ ጎግል ላይ search ብታደርጉ hidden ነው፣ ክፍያ ይጠይቃል። በባለፈውም እንደዚህ hidden የሆኑ ጥያቄዎችን እንዴት አድርጋችሁ hack ማድረግ እንደምትችሉ በቀጣይ እሰራላችኋለሁ ብዬ ነበረ። ስለዚህ አልረሳሁትም። በጣም ብዙ ልጆችም እየጠየቃችሁ ነው አይቼዋለሁ comment ላይ። ስለዚህ ከዚህ ቪዲዮ ቀጥዬ ነገ ከነገ በኋላ የምለቀው ቪዲዮ ያን ይሆናል ማለት ነው። So ተስፋ እንዳትቆርጡ። በጣም sorry ጊዜ ስለገደልኩባችሁ። ወደዚህ ጥያቄ እንመለስና በጣም complicated ነው ብያችኋለሁ። ስለዚህ ይህን ጥያቄ እስኪ እንጠይቀው። ማለት Chegg.com ወይም ደግሞ CHEEG እዛ website ላይ ስትገቡ ክፍያ ይጠይቃሉ። መጨረሻ ላይ በየ chapter ኡ ያሉ exercise ኦችን ሙሉ ለሙሉ ብትን አድርጎ ይሰራል። ነገር ግን ወደ 60 ዶላር or 70 ዶላር per month ይጠይቃል እነዛን ጥያቄዎች exam ኦች እና quiz ኦችን ለማየት፣ ያለበለዛ መልሱን አያሳይም፣ hidden ነው። ከዛ ውስጥ አንዱን ጥያቄ ነው ኮፒ አድርጌ ያመጣሁት ለእናንተን ለማሳየት ያክል ማለት ነው። ማለት እንዴት solve እንደሚያደርገው ለማሳየት ያክል። ስለዚህ let's ask this one። ይህ እንደምታዩት ይህን ጥያቄ በሚገርም ሁኔታ በጣም ብትን አድርጎ ነው የሚሰራው። ስለዚህ 60 ዶላር፣ 70 ዶላር፣ 80 ዶላር per month መክፈል ለምን አስፈለገ? Even እንክፈል ብንልም እኮ እኛ በዶላር ብር ስለሌለን መክፈል አንችልም። So በጣም ትልቁ challenge ደግሞ ያ። ትናንትም በስልካችሁ ፋይላችሁን upload በማድረግ የተለያዩ ጥያቄዎችን flash card note ኦችን ማውጣት እንደምትችሉ እችን ቪዲዮ እንደሰራሁላችሁ በኮምፒውተራችሁም እንዴት ማድረግ እንደምትችሉ በተለይ የዩኒቨርሲቲና የኮሌጅ ተማሪዎች ላሳያችሁ። ችኛዋን click ታደርጋላችሁ፣ ያታች ምልክቷን፣ then select file፣ ፋይላችን select እናደርጋለን። እንደዚህ አድርገን በጣም ትንሽዬ ሰከንዶችን እንደጠበቃችሁ ልክ ፋይላችሁን እንደዚህ upload ያደርግላችኋል። Then ይህን module ወይም ደግሞ handout summarize እንዲያደርግላችሁ፣ flash card note ኦችን እንዲያወጣላችሁ እና የፈለጋችሁትን ነገር እንዲያስረዳችሁ ማድረግ ትችላላችሁ። ለምሳሌ module ኡን summarize እንዲያደርግልኝ፣ summarize ሲያደርግ ደግሞ the most important theory, principle, explanation, formula ውን እንዲያካትትልኝ ነው የምፈልገው። So let's ask this one። ይሄን module summarize ሲያደርግ በሚገርም ሁኔታ detail ነው እያንዳንዱ ነገር፣ ምክንያቱም detail ነው summarize አድርግልኝ ያልኩት programming language ስለሆነ keyword ኦችን highlight መደረግ ያለበትን highlight እያደረገ፣ explain ማድረግ ያለበትን explain እያደረገ፣ example ኦችን እየሰጠ በጣም በሚገርም ሁኔታ እንደዚህ አድርጎ summarize አድርጎልኛል። እንደተለመደው ይሄን note copy በማድረግ Word ላይ ወስዳችሁ የራሳችሁን Word፣ PDF እና PowerPoint file ማዘጋጀት ትችላላችሁ። ያለበለዚያ ደግሞ እዚሁ ላይ እያያችሁ በደብተራችሁ note ኦችን በመያዝ በጣም ውጤታማ መሆን ትችላላችሁ። አሁንም እዚህ module ላይ prepare 30 blank space concept question from the given module or handout. Make sure the question is not simple ወይም ደግሞ straightforward መሆን የለበትም፣ rather than more complex እና evaluate our understanding of each and every point of the module. Finally, after prepare all question, provide answer። ምንድን ነው የጠየቁት ጥያቄ? 30 blank space question ኦችን። እነዚህ blank space question ኦች ደግሞ በጣም simple እና direct ከ module ኡ copy paste መደረግ የለባቸውም። የ concept ጥያቄዎችና module ኡ concept ኡን understand ማድረግን evaluate የሚያደርግ በጣም complex እና concept ጥያቄዎችን generate አድርግልኝ። Finally የእነዚህን 30 ጥያቄዎችን መልስ መጨረሻ ላይ አስቀምጥልኝ የሚል instruction የሰጠው ሰውን ጠይቀው እስኪ። ይሄው እንደምታዩት ነው። Even topic ኡን ራሱ እየከፋፈለ ማለት ነው። ለምሳሌ array initialization and value accessing ላይ ስንት ጥያቄዎችን generate አደረገ? አምስት። ከዛ multidimensional array ላይ አምስት ጥያቄዎችን፣ array as parameter አምስት ጥያቄዎችን፣ topic topic ኡን እየከፋፈለ ማለት ነው። ሙሉ ለሙሉ ከ module ኡ እኔ የምፈልገው ስንት ነው? 30 ጥያቄዎችን። 30 ጥያቄዎችን በዚህ መልኩ ካዘጋጀ በኋላ የእነዛን ጥያቄዎች መልስ ደግሞ ልክ እንደዚህ መጨረሻ ላይ። ይሄን ያደረኩበት ምክንያት ደግሞ መጀመሪያ ጥያቄዎችን አይታችሁ ከዛ የራሳችሁን guess ወይም ደግሞ ባነበባችሁት ልክ ምን ያህል መለስኩት የሚለውን ታያላችሁ። ምክንያቱም ጥያቄው then መልሱ ከሆነ ብዙ ላንመራመርና ወደኋላ ላንመለስ እንችላለን። ነገር ግን እዚህ ጋር ጥያቄውን አይተን የራሳችንን መልስ አስቀምጠን finally መጨረሻ ላይ cross check ለማድረግ ይጠቅመናል። ስለዚህ በዚህ መልኩ የ undergraduated ወይም ደግሞ የመጀመሪያ ዲግሪ የኮሌጅና ዩኒቨርሲቲ ተማሪዎች module ኣችሁን ወይም ደግሞ handout ኣችሁን በማስገባት flash card note ኦችን እንዲያወጣላችሁ፣ summarize እንዲያደርግና የተለያዩ ጥያቄዎችን፣ example ኦችን፣ exercise ኦችን እየሰራ እንዲያስረዳችሁ ማድረግ ትችላላችሁ። እስከ 12ኛ ክፍል ያላችሁ ተማሪዎችን ብትሆኑ ለእናንተ እጅግ በጣም ያግዛችኋል። ለሁለተኛ ዲግሪ ተማሪዎች research ላይ፣ article ላይ እንዴት ሊያግዘን ይችላል? Article review ለማድረግ title ኡን ልትሰጡት ትችላላችሁ፣ ወይም ደግሞ ከ Google Scholar፣ ከ PubMed፣ ከተለያዩ website ኦች ላይ ያወረዳችሁትን document ወይም ደግሞ የተሰጣችሁን article upload በማድረግ review እንዲያደርግላችሁ ማድረግ ትችላላችሁ። ለምሳሌ IoT based smart home automation system የሚል article review ማድረግ ፈለግኩ። ወደ 24 page article ነው እዚጋር እንደምታዩት። So article ኡ ይሄ ነው የሚመስለው። ስለዚህ ይሄን እንዴት review ሊያደርግልኝ ይችላል? በሰከንዶች መጨረስ ትችላላችሁ። ይሄ ነው paper ኡ። ልክ እንደምታዩት በጣም ትልቅ paper ነው። So እስኪ ላሳያችሁ እንዴት review ማድረግ እንደምትችሉ። ይህን paper በቀላሉ review ለማድረግ በመጀመሪያ upload እናደርገዋለን። ይህን click አድርገን then select file፣ ከ file ኤ ውስጥ ይሄኛው ነው። So open። አሁንም upload እስኪያደርገው ትንሽ ሰከንዶችን እንጠብቃለን። በተለይ ደግሞ እንደ ፋይላችሁ size እና እንደ ኮምፒውተራችሁ performance፣ እንደ ኢንተርኔቱ የሚወስዳቸው ሰከንዶች ሊለያይ ይችላል። So በትዕግስት መጠበቅ አለባችሁ። አሁን already file ን upload አድርጌዋለሁ። ከዚህ በኋላ በሚገባ ይሄን article review እንዲያደርግልኝ ተገቢና ትክክለኛ የሆነ instruction ወይም ደግሞ ትዕዛዝ መስጠት መቻል አለብን። በባለፈው article review ስታደርጉ ምን ምን ጥያቄዎችን consider ማድረግ እንዳለባችሁ እችን ቪዲዮ ሰርቼላችሁ ነበረ። ያላያችሁት ካላችሁ ማየት ትችላላችሁ። የሰጠው ትዕዛዝ ምን ይላል መሰላችሁ? Review the given document or article that I provide you by considering critically and in depth of the following lists from 1 up to 12, step by step። 1 up to 12 ማለት ከ1 እስከ 12 instruction ኦችን ወይም ደግሞ ትዕዛዞችን ሰጥቼዋለሁ። ከ1 እስከ 12 የተባሉት እነማን ናቸው? Abstract ኡን explain እንዲያደርግልኝ፣ introduction summarize እንዲያደርግልኝ፣ የዚህ article finding result፣ contribution፣ limitation፣ future work፣ methodology፣ result እያለ እስከ 12 ድረስ list out አድርጊያቸዋለሁ። ለዛ ነው ከአሁን በፊት ስለ article review እና literature review እችን ቪዲዮ እዩት ያልኳችሁ። ስለዚህ ይሄ detail የሆነ instruction ወይም ደግሞ prompt ሰጠሁትና then ጠይቀው አስገራሚ በሆነ ፍጥነት እንዲሁም ደግሞ የሚሰራበት way ራሱ በጣም የተለየ ነው። በነገራችን ላይ ChatGPT 4o ንም ጠይቄያቸው ነበር፣ advanced ኡ ማለት ነው፣ እና በምንም ታምር አይገናኝም። ትንሽ DeepSeek ይመሳሰላል። DeepSeek ደግሞ ትልቁ ችግሩ ብዙ ጊዜ አይሰራም እንጂ በእርግጥ እሱን ይበልጠዋል ለማለት ይከብደኛል። ግን ይኸኛው በጣም የተሻለ ነው ከፍጥነትም እንዲሁም ደግሞ explain ሲያደርግ በጣም detail ነው የሚያብራራው። ከ Google AI Studio ወይም ደግሞ Gemini 2.0 እና ከ ChatGPT 4o ግን ይሄ እጅግ በጣም የተሻለ ነው። DeepSeek ጋም ሲወዳደር ይሄ የተሻለ ነው። የተሻለ የሚያስብለው ግን ፍጥነቱ ነው እና busy ነው የሚል መልስ አይሰጥም።
Explain የሚያደርጉበት way እና እንዲሁም ደግሞ እያንዳንዱ problem solve የሚያደርጉበት፣ reason out የሚያደርጉበት way ደግሞ በቃ completely ተመሳሳይ ነው ማለት ነው። ስለዚህ ይሄኛው አሁን በጣም የተሻለ ነው። በበለጠ ደግሞ እናንተ ታዩትና ታወዳድሩታላችሁ ብዬ አስባለሁ። እስኪ አሁንም research ላይ ላላችሁ አንድ simple የሆነ ጥያቄ ልጠይቀው። ያ ጥያቄ ምን መሰላችሁ? Write a research proposal about density based traffic light control system using image processing፣ density based traffic light control system with image processing የሚል title ሰጠሁትና ስለዚህ title proposal አዘጋጅልኝ አልኩት። እስኪ እንጠይቀውና የሚሰራልንን proposal እንየው። ይህን proposal ም ጽድት አድርጎ እየጻፈልኝ ነው። Title፣ abstract፣ introduction፣ background፣ problem፣ research objective፣ research question፣ literature review፣ methodology። Customize የምታደርጉት፣ የምትጨምሩት፣ የምትቀንሱት ነገር ሊኖሩ ይችላል። ግን በሚገርም ሁኔታ proposal ኡንም ልክ እንደዚህ አዘጋጅቶልኛል። እስከ reference ኦች ጭምር ማለት ነው። Reference አሁን ለምሳሌ እዚህ ጋር በጀት፣ timeline። የዛሬ ቪዲዮአችን ይሄን ይመስላል። በበለጠ ብትን አድርጋችሁ ይሄን AI tool እንደምትጠቀሙበት ተስፋ አደርጋለሁ። Please እስካሁን አብራችሁን ቆይታችሁ ግን YouTube channel ን subscribe ካላደርጋችሁ subscribe አድርጉ። ሀሳብ አስተያየቱን comment section ላይ አስቀምጡልኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።